ሙሽሪት ህዝብ ተሰብስቦ እየጠበቃት ራሷን ሳተች። የሚገርም አጋጣሚ። ከዛስ ከታዲያስ አዲስ።
You life. Now I'm free again.
ታዲያስ አዲስን እያደመጣችሁ ነው። እስከ ሌሊት 7 ሰዓት ድረስ አለን። እንግዲህ በሰርግ ወቅት የሚያጋጥም በጣም የተለያየ አጋጣሚ አለ።
አዎ፣ ይሄን ግን ለየት ያደርገዋል። ካሁን በፊት እንግዲህ የማስታውሳቸው ሰርጎች አሉ። ለምሳሌ ባልና ሚስቱ እሁድ ነበር ሰርጋቸው፣ እንደ ቅዳሜ ተጋጩ፣ አዎ ተጨቃጨቁ።
ተጣሉ፣
ከዛ ምን ይታረቃሉ?
ታረቁ
እንደ ጠዋት እንግዲህ ቤተሰቦቻቸውን ሰብሰብ አደረጉና ሰርጉን ትተነዋል ስላልተግባባን፣ ስለዚህ ምክንያቱን እንደዚህ እንደዚህ ነገር አንልም በቃ አሉ።
እንዴ? እልህም ሊሆን ይችላል።
እዛ በኋላ እንግዲህ የተጠራው ሰው በቱታ ቱታ ለብሰው ነው ያስተናገዱትና ግን አልቀሩም ሰርጋቸው ላይ። ምክንያቱን አልነግራችሁም፣ ሰርጉን ትተነዋል፣ ግን እስከተደገሰ ድረስ ዝም ብላችሁ
አስመስሉ ነገር ቲያትር።
አዎ ተብሎ የተለየ የተበተነ ሰርግ አውቃለሁ። ይሄ የአሜሪካን ገጠመኝ ነው።
እኔ እንኳን እዚሁ የማውቀው እሷ የሰርጓ ቀን ያው ምጥ መጣባት። በአጋጣሚ ነፍሰ ጡር ነበረች። ከዛ በኋላ ምጥ መጣባት። እሷን ወደ ሆስፒታል፣ እሱ ግን ብቻውን ታዳሚው እንዳይከፋ ብቻ ወደዛ ሄዶ ሰርጉ የተጠናቀቀበትን አንድ አጋጣሚ ያውቃለሁኝ። እንደዚህ አይነት በጣም ብዙ አጋጣሚዎች፣ አደጋም ራሱ ያጋጥማል እኮ።
መኪና ሊቆም የገፉ ሙሽሮች አውቃለሁ መኪናቸው።
አዎ
ከዛ ውጭ ደግሞ
ቅርብ ጊዜ ሲያቀርብ ነው አለ አይደል እንዴ? ከባለቤትየው መምጣት ሳይችል ቀርቶ ከዱባይ ያው ሰርጉ ለታዳሚው ብቻ የተደገሰበት አጋጣሚ አለ። ብቻ ሰርግ ላይ ብዙ አጋጣሚ አለ።
አዎ ይሄን ለየት የሚያደርገው ግን ምንድነው? ህዝብ ተሰብስቧል፣ አዳራሽ ውስጥ ጤቅ ብሏል። እናም እየተጠበቀች ራሷን የሳተችው እንግዲህ ሀይሎጋ ሀይሎጋ ሆ የሚል ድምፅ ወይም ደግሞ ተሰብስቦ እውነቱ ልንገርሽ እንግዲህ ያው የማግባቱ ልምድ ያለኝ እኔ ነኝ በሰርግና
እየተጠበቁ የሰርግ
በሩ ላይ ስደርስ የአዳራሹ በር ላይ ስደርስ በቃ ሩጥ ሩጥ ብሎኛል። ልቤ በጣም ከመምታቱ የተነሳ ማለት ነው። የሆነ በጣም የሚጨንቀው ነገር አለና እግዚአብሔር በብርታቱ አቁሞኝ እንደምንም ነው የገባሁትና ይጨንቃልና የዚች ሙሽራ የራሷን የመሳቷ ምክንያት ግን አልገባኝም። አጣርተሽዋል?
አዎ አጣርቻለሁኝ። አንዳንዴ ደግሞ ቤተሰብ እንደው በጣም የሚወዱትን ልጅ ለመዳር ሲሉ የዛን ቀን እንደዚህ እናት faint ያደረጉበትን አጋጣሚ ያውቃሉ። ማለት አላመኑም፣ በቃ ልጃቸው ልትወጣ እንደሆነ። የዚች ሙሽሪት እንኳን ሰርጉ የሆነው አዋሳ ነው እና የሰርግ ቀን ያው ሁሉም ነገር ዝግጅት ተደርጎ ሀይሌ ሪዞርት ነበር እራት ግብዣ። ወደ ራት ቦታ እየተሄደ እያለ ነው ድንገት faint ያደረገችው።
የኔው ነው በቃ ማለት የኔው የጭንቀት ነው ወይስ? ቆይ ግን
አይደል?
ሊከሰት የሚችለው እሱ ብቻ ነው።
ልክ አዎ። ከዛ እዛ ያው አጃቢ ከነበሩ ሰዎች እንግዲህ ያው ለጊዜው የሙሽሪትንም የሙሽራውንም ስም መጥቀስ ባያስፈልግም የአጃቢውንም እንደዛ ይዘናት እየሄድን በቃ ድንገት ነው faint ያደረገችው አለ እና ከዚያ በኋላ ወደ ሰርጉ ቦታ መሄዳችንን ትተን ወደ ሐኪም ቤት ይዘናት ሄድን። ሐኪም ቤት እንደሄድን ሰው እየጠበቀ ነው፣ ብዙ ሰው አለ እዛ ሰርግ ላይ። እሷን ወደ ሆስፒታል ይዘናት ከሄድን በኋላ ምርመራ እስከሚደረግላት ድረስ ወዲያው የመጣው ሀሳብ ምንድን ነው? ቬሏን አውልቆ ሌላ ሰው እሷን ተክቶ ሰርጉ እንዲጠናቀቅ ማድረግ። ብዙ እቅድ የታቀደበት ነው፣ ብዙ ወጪ ወጥቶበታል፣ ብዙ ሰው ተጠርቷል፣ ሰው እየጠበቀ ነው ምናምንና ይሄንን አጋጣሚ ለማለፍ ያለው አማራጭ ይሄ ነበረ። ስለዚህ ከሱ ወገን የሙሽራው እህት ቬሎ ለበሰችና ከዛ ሰርጉ እድምተኛውን ላለማስቀየም ሰርጉም እንዳይበላሽ ተደርጎ እሷ ሙሽሪትን ተክታ ሰርጉ ተጠናቀቀ ማለት ነው። ሄዱና
አሁን ሙሽሪት ራሷን ስታቅ ምክንያቱ ታወቀም እንደሆነ
በጣም የሚገርመው ነገር ምንም ነገር አልሆነችም። በደንብ check ተደረገች፣ ሕክምና ውጤት ሲል ምንም ነገር አልሆነችም። ምንም በሽታ የለም፣ ህመም ምንም በቃ ምንም አልሆነችም። ሲታይ ምንም ውጤቱ ምንም ምንም አልሆነችም። ድንገት ብቻ faint ነው ያደረገችው። ምናልባት እንግዲህ ያው ድንጋጤ፣ የጭንቀት እንደዛ ሊሆን ይችላል።
ጭንቀት፣ የተለያዩ ነገሮች ሊሆኑ ይችላሉ። አይ ዝም ብሎ ግን ያው እሷ ቦታውን ለመሸፈን እህትየዋ ቬሎ ለብሳ ገብታለች። በኋላ ላይ እንግዲህ ጠዋት ላይ እሷ ስትነቃ ወደ ቀድሞ ቦታው መመለሱ አይቀርም።
አይ
ያው እንግዲህ ከላይ እንዳደመጣችሁት በሐዋሳ በነበረው ሰርግ ላይ ሙሽሪት ልክ ወደ ተዘጋጀው አዳራሽ እየሄደች ራሷን ሳተች። በዛ ምክንያት እህቷ ተካቻት እና ሰርጉም ተከናወነ። ሙሽሪትም ራሷን የሳተችበት ምክንያት በኋላ ላይ ሲጣራ ጭንቀትም ሊሆን ይችላል እየተባለ ነው ስንባባል ነበረ። በህይወት ላይ እንዲህ አይነት ነገር ብዙ ጊዜ ያጋጥማል። በየቦታው ደግሞ ከሰርግ ጋር በተገናኘ ብዙ ገጠመኝ አለና ደውላችሁ እስኪ ንገሩን። በየቦታው ለየት ለየት ያለ የሰርግ ገጠመኝ ካለ በዚህ አጋጣሚ እናንሳው ብለን ነው።
አዎ፣ አይ ያው ቅድም እንዳልነው እኮ አደጋም አለ እኮ፣ ከዛ የከፋም አደጋ አለ። ይሄ እኮ ምናልባት የእሷ ጭንቀት ያንን ችግር ሊያስከትል ቻለ እንጂ ምንም አልሆነችም። ከዛ በኋላ ግን ከሰርጉ በላይ ከዛ በኋላ የሚቀጥለው የእነሱ ህይወት ነው ዋናው ነገር። ስለዚህ ለሙሽሪትና ለሙሽራው መልካም የጋብቻ ህይወት ነው የምንለው።
እስኪ ሞቅ ያለም የሰርግ ዘፈን እንጋብዛቸው። ሸገር ላይ ነው። ታዲያስ አዲስ ይስ ሽሜ እንዴት አገኘው ሁለተኛውን ወሬ?
ሁለተኛው ወሬ በጣም የሚያስደነግጥ ነው። ያው ግን ምክንያቷ ምን እንደሆነ ጭንቀት ነው የሚሆነው፣ ድብርት። ለእንደዚህ አይነቱ ደግሞ 8809
ዶክተር አለ ደስ ይላል።
ይነገራል።
ግን አንዳንዴ ከአቅም በላይ የሆነ ነገር ያጋጥማል።
አይ በዛ ሰዓት እንዴት አድርገህ አያድርስ ነው በቃ። ሙሽራው ነው እናስበው። በዛ ሰዓት እንኳን ቁጥር ልታስብና ምናምን በጣም ሁሉ ሰው ነው የሚደነግጠው። ስስ ነው እኮ ሁሉ ነገር። ሙሽራ ያው ንጉስ ነው። ምንም ነገር በጣም ፈጣን የሆነ ነገር ላይ ነው ያለው። አስቸኳይ ነው ሁሉም ነገር፣ ግር ነው የሚል። ለዚህ እኮ ነው ሩጠህ ጥፋ ጥፋ የሚያስብልህ ነገር ስታየው መቆጣጠር ያቅትሃል። ከዚህ በፊት ልምዱ ያልነበረህ ነገር ማለት ነው። ስለዚህ ይጨንቃ። ሁሉም ደግሞ ሀሳብ አቅራቢ ነው። እንትን አድርገው ይልሃል፣ ያም ይመጣል፣ ይሄን አድርገው።
የደረጀና የሀብቴን የሰርግ ቀልድ አይቼው በቃ ላብድ ድሮ የተሰራ ነው። ደረጀ ነው የሚያገባው፣ ሚዜ ደግሞ ነፍሱን ይማረውና ሀብቴ ነው።
እሺ እሺ
እና የሻምፓኙ part ላይ ሻምፓኝ ላይ ይመጣል። አንደኛው ሚዜ ይነቀንቀዋል አልኩ። ይነቀንቀው ይነቀንቀው ይነቀንቀዋል።
እና
ከዛ በኋላ ሲል ምንም የለ።
ለመክፈት
እስኪ አምጣው ያይን አንተ ባዶ እኮ ነው። ነቅንቆ ነቅንቆ አንዳንዴ የሆነ ነገር ይረሳል፣ አንድ ነገር ይፈጠራልና የራሱ የሆነ በቃ መጥፎ ነገር ሊከሰትበት የሚችል አጋጣሚ ነውና በጥሩ መቀየሩ አሪፍ ነው ለማለት ነው።
አዎ በጣም ነው የሚጨንቀው። አዎ የሚሻለው አንድ እንትን ነው እንዳይረሳ ይሄ ነገር። በዛ ቀን የሚያጋጥምህ ነገር ብዙ ነገር አይረሳም እና ስለዚህ እንኳን እንደዚህ አይነቱ አደጋ አይነት ነገር ማለት ነው፣ ድንገት ምንም ደግሞ ያልታወቀላት ማለት ነው። ግን ከዛ ያው ነፍስ መዝራቷ በኋላ ላይ
የሻምፓኙን ነገር ስናነሳ ሌላም አንድ ትዝ ያለኝ አለ። ሻምፓኙ ይሄ እንኳን ከቀልዱ ውጭ ነው ማለት ቀልዱ ያው ከነቀነቀው በኋላ ሀብቴ ሲያይ ባዶ ነው ነው።
በኋላ ጨርሶ ባዶ ነው።
ሌላ ሰርግ ላይ ደግሞ ያጋጠሙ መሰለህ፣ ተነቀነቀ፣ ተከፈተ፣ ብርጭቆ ተረስቷል።
እሺ ተረስቷል።
አዎ የመጀመሪያው ሙሽራ ይመስለኛል በጠርሙስ የጠጣው እዛው ላይ እንደዚህ ምንም አማራጭ የለም።
አዎ እንደውም style ባልና ሚስት አንድ ጠርሙስ ይጠጣሉ ብለን አውቀን ነው። በኋላ ደግሞ ምክንያት ሲሰጥ አውቀን ነው እኮ አንድ ይሆን ብለን style ኡን ለየት ለማድረግ
አንድ ባሊ የሚለው እስኪ መልእክቶች እናድምጥና ኧረ እንመለሳለን። ደውሉ፣ ጻፉ። ሸገር ላይ ነው። ታዲያስ አዲስ የአድማጮች መልእክት እያየ ነበረ። እሺ
መልእክት እያየሁ ነበር። በሰርጉ የተነሳ ያጋጠመውን ነው አንድ አድማጫችን የነገርን። ሙሽራው ሰውነቱ ራሱ በጣም ወፍራም ነዋል እና የእንትኑ ቀን ሲመጣ ሁለት ሙሽሮች የመጣ ነው የሚመስለው።
ያልሰ
በጣም ትልቅ ሂውጅ ነው። በዛ ላይ ይጠጣል እና ይጨፍራል። በጣም ነው የሚጨፍረዋል። ይጠጣል፣ ተነስቶ ይጨፍራል፣ ይጠጣል፣ ተነስቶ ይጨፍራል። ቦስ ነገር ነው፣ የሚከለክለው የለም። ዝም ብለው ያዩታል እነሱም። በኋላ እያለ እያለ መጣና ለቀቀ። ምንም በቃ ራሱን እስከ መሳት ከእንትናው በፊት በቃ በደጋፊ ተይዞ የወጣው ጨርቅ ሆኖ በቃ የደስታ ነው።
ከኬክ በፊት
ሙሽሪት ደግሞ ምንም ዝም ብላ ነው የምታየዋል። ምን ያው ታውቅ ነበር መሰለኝ ከዚህ በፊት እንግዲህ አመሉ።
እና ስለዚህ የመጀመሪያዋ ሙሽራ ትሆናለች ብዬ ባላስብም ብቻዋን ኬክ ቆረሰች ነው።
በላጤ mode አደረገችው ወዲያው። ባለትዳር mode የነበረውን ወዲያው ላጤ mode ስትነካው
በጣም ግን አስቸጋሪ ነው። አናፍሰህ እንኳን ቶሎ አታስገባው ነገር የሰርጉ ሰዓት በጣም የተወሰነ ነው።
በቃ ስንቱን ታናፍሰዋለህ እንዲህ አይነቱን ሰው። አሁን እሱ ሲያወራው እኮ ያለው ሁለት ሙሽራ የገባ ነው የሚመስለው። መጀመሪያ
እስኪ ኧረ በጣም የሚመስጥ ብዙ ነገር እየተላከልን ነው።
ጎሚስታ
ምን
ጎሚስታ በጎሚስታ ነፋስ ካልሰጠው በቀር ምን ታናፍሰዋለህ?
ሊናፈስ አይችልም ነው።
ይሄን አይነቱ ነው።
ሙሽሪት ሕዝብ ተሰብስቦ እየጠበቃት ራሷን ሳተች።
የሚገርም አጋጣሚ። ከዛስ ከታዲያስ አዲስ።
You live. Now I'm free again.
ታዲያስ አዲስን እያደመጣችሁ ነው። እስከ ሌሊት 7 ሰዓት ድረስ አለን። እንግዲህ በሰርግ ወቅት የሚያጋጥም በጣም የተለያየ